ጤና ይስጥልን ውድ ተመልካቾች፣ እንደምን ሰነበታችሁ? ዛሬ ገንዘብ የምናፈራባቸውን የምናልፍባቸውን ሁኔታዎች ነው የማቀርብልዎት። ባለፉት ተከታታይ ገንዘብ ነክ ቪዲዮዎች ላይ ነፃነታችን ማረጋገጥ የእኛ ድርሻ እንደሆነ፣ ሁለተኛ ጥሩ ጥሩ ህጎችን የመሳሳብ ህግን፣ የ10 30 60 ህግን፣ በተለይ ደግሞ በቅርቡ ያቀረብኩልዎት አራቱ ቁልፍ ዘዴዎች እንደሚከታተሏቸው በመተማመን ዛሬ ደግሞ የምናልፍባቸውን ሁኔታዎች ነው የማቀርብላችሁ። በትክክለኛ አቅጣጫ ከሄዱ የትኛውም መንገድ ያሰቡት ቦታ ያደርሰዎታል የሚለውን አባባል ትኩረት እንድንሰጠው እፈልጋለሁ። ሁኔታዎችን አውቀን በእነሱ አሟልተን ጉዟችን ከሄድን እኛም ሌሎች የደረሱባቸው ታላላቅ ቦታዎች ላይ በገንዘብ አቅማችን እንደርሳለን። እና ዛሬ የማቀርብለው የመጀመሪያ ሁኔታ የምንፈልገውን ማወቅ የሚለው ነው። የተነሳንበትን ዋና ተግባር፣ ልንሰራ የምንፈልጋቸውን ዋና ዋና ቁም ነገሮች፣ ልንደርስበት የምንፈልገውን ታላቅ ቦታ መወሰን። ይህ የምንወስነው ቦታ ሌሎች ሁኔታዎችን እንድናሟላ ያስገድደናል። ስለዚህ እስካሁን ባለፍንባቸው ተከታታይ ቪዲዮዎች ከፍታውን ቦታ እንድናስብ ተነጋግረናል። ከፍታው ቦታ የኛ ነው። ለከፍታ ቦታ የተፈጠርን ነን። ለዚህ ከፍታ ቦታ ራሳችን አብቅተን የመድረስ ግዴታ የኛ እንደሆነ አምነናል። ስለዚህ የምንፈልገው ምንድን ነው? በዚህ ዓለም የሚፈልጉትን ሳያውቁ የደረሱ ሰዎች አናገኝም። አልፎ አልፎ ሎተሪ የደረሳቸው ሰዎች አሉ። የሚፈልጉትን ስላላወቁ ገንዘቡ አልቆ እንደውም ወደ ባሰ ድህነት የገቡ ብዙ ሰዎች አሉ። የምንፈልገውን ጠንቅቀን ማወቅ ለገንዘብ አቅም ማሳደግ አንዱ ዋና ሁኔታ ነው። ከልጅነት ህይወታችን፣ በትምህርት ህይወታችን፣ በሌላው ማህበረሰብ አኗኗራችን ግልጽ የሆነ ከፍታ ከሌለን የ20 የ30 ዓመት ለዚያ ከፍታ የምንፈልገውን ነገር አናውቀው ማለት ነው። በእኛ ተቋም 1 ሚሊዮን ስራ ፈጣሪዎችን ማሰልጠን፣ ይሄ ነው የምንፈልገው ከፍታ። ለዚህ 1 ሚሊዮን ሰልጣኞች ላስቀመጥነው ሁኔታ የሚያስፈልጉ ነገሮች ብዙ ስለሆኑ እነዚያን ሁኔታዎች ለማሟላት ተግተን እንሰራለን። አቶ ዘነበ በ9 ዓመታቸው ሎተሪ ሲያዞሩ ያዩቸው ታላላቅ ሀብታሞች ስለነበሩ ከነሱ በላይ ከፍ ያለ ሀብት ማፍራት ነበረ መነሻ አድርገው ይንቀሳቀሱ የነበሩት። ከነሱ በላይ ከፍ ያለ ሀብት ለማግኘት ምን ምን ሁኔታዎች እንደሚያስፈልጓቸው በማወቅ ተምረዋል። ያቺ በአንገት አንጠልጥለው ያዞሯት የነበረች ካሳፎርቶ ወደ ሱቅ ተቀይራለች። ዛሬ በኋላም የማነሳለሁትን ሌሎች ሁኔታዎች በማሟላታቸው የሪል ስቴትና የብዙ ፋብሪካዎች ባለቤት ሆነዋል። የሚፈልጉትን ማወቅ ነው የመጀመሪያው ሁኔታ። ደጋግሜ በ entrepreneurship ክህሎትም በፋይናንስ ዓላማም ይህን ጉዳይ አንስቼልዎታለሁ። አሁንም ለምንፈልገው ከፍታ ግልጽ የሆነ ህልም ማስቀመጥ አንደኛው ሁኔታ ነው ማለት ነው። ሁለተኛው ሁኔታ ለዚህ ለምንፈልገው ከፍታ የምንከፍለውን ዋጋ ማወቅ አለብን። ትዕግስታችን፣ የሙያ፣ የልምድ፣ የእውቀት ጥልቀትና ከፍታችን፣ የምናፈራው የመስሪያ አቅም የሚሆነን የገንዘብ መጠናችን፣ የመስሪያ ቦታዎቻችን፣ ማሽኖቻችን፣ ሌሎችም አስፈላጊ ቅድመ ሁኔታዎችን ለመክፈል ዝግጁ መሆን። ቅድም የጠቀስኩልዎት አባት entrepreneur አቶ ዘነበ ፍሬው በቀን ሁለቴ ነበር የሚበሉት 1964። የቀን ወጫቸው 20 ሳንቲም ነበረች። በዚህ ደረጃ እንኑር እያልኳችሁ አይደለም ውድ ተመልካቾቼ። ዛሬም የምንከፍለው ዋጋ አለ። ረጅም ሰዓት የመስራት፣ የመማር፣ ልምድ የመቅሰም፣ አንባቢነት፣ በርካታ ስልጠናዎችን የመውሰድ፣ የሚፈለግብንን ሁኔታ ካላሟላን እዚያ ደረጃ ላይ አንደርስም። 1 ሚሊዮን ለማሰልጠን የሚፈለግብን ዋጋ ከፍተኛ ነው። በበዓል ቀን እናሰለጥናለን፣ አምሽተን እናሰለጥናለን፣ በጣም ወጣ ብለን እናሰለጥናለን። ደከመን ብለን ማቆም አንችልም። ብዙ ማህበራዊ ህይወቶች መስዋዕት እናደርጋለን። አንዴ ዶክትሬቴን ስሰራ በድሮዋ ሶቪየት ህብረት አንድ ከጀርመን የመጡ ሰውም አብረውኝ ይማሩ ነበር። የፋብሪካ ባለቤት ናቸው። እሳቸው ግን ከኔ ጋር ዓለም አቀፍ የኢኮኖሚ ግንኙነቶች ለ PhD ይማሩ ነበር። እርስዎ እኮ ሀብት አፍርተዋል፣ ለምንድን ነው PhD የሚያስፈልገዎት ስላቸው፣ የሚቀጥለውን እድገቴን ለማምጣት የሚያስፈልገኝ አንዱ ሁኔታ ዶክትሬት ድረስ ሙያውን ማወቅ ነው። ለፋብሪካ እድገት የኔ እድገት ያስፈልጋል ብለዋል። ትላንት በራስ አምባ ሆቴል ስድስተኛውን የ entrepreneurship የባለራዕዮች ዕለት አስተናግደናል። በርካታ ትምህርቶችና ልምዶች ቀርበዋል። በጣም አስደናቂ ልምዶች ናቸው የቀረቡት። ሮቤል የአዲስ አበባና የደብረ ብርሃን ወጣት የ10 ኩባንያዎች ባለቤት ነው። 32 ዓመቱ ነው። ባለትዳር ነው። ልጆች ያሉት፣ 10 ኩባንያዎች በላይ ይመራል። ከባለቤቱ ጋር ያስተዳድራሉ። ግን ያነባል፣ ስልጠናዎችን ይወስዳል፣ ይማራል፣ ልምድ ይቀስማል። መመሪያው ፍጥነት የሚል ነው። ለሱ የሚከፍለው ዋጋ በፍጥነት መስራት ነው። ብዙ ቦታዎች መስራት ነው። ለምን አታርፍም፣ ለምን ቁጭ አትልም የሚሉት እኮ ሊኖሩ ይችላሉ። ግን መስራት በ32 ዓመት የ10 ኩባንያዎች ባለቤት አድርጎታል። ሁለተኛው ኢንጂነር ደሳለኝም ሙያውን ለከፍተኛ ደረጃ በማብቃት ውድ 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 ተፈላጊ፣ ለከፍታ የሚፈለግ የግንባታ ባለሙያ፣ እንደውም ያዘጋጀው መጽሐፍ ትላንት ያበረከተልኝ፣ የዛሬ 15 ዓመት ነው ስልጠናውን የወሰደው። Real Estate Investment የሚለው መጽሐፍ ትናንት ነው የሰጠን። ወይዘሮ ሰናይት በህመም ምክንያት ቤት ስትቀመጥ ጤንነቷን ለመመለስ ያስቀመጠችው ቅድመ ሁኔታ መለማመድ፣ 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 ወደ ነበረችበት ጤነኝነት ተመልሳ ድርጅቷን መምራት። ትላንት ልምዷን ያካፈለችልን ከዚያ ከአልጋ ላይ ከተኛችበት ቀርቶ ራሷን ችላ መጥታ ነው ልምዷን ያካፈለችን። ያን ደጋግሞ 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 ስፖርት የመስራትን የመለማመድን ዋጋ ከፍላ አሁን ግን ወደ ነበረችበት ጤንነት መመለስ ላይ ነች። በገንዘብ፣ በጉልበት፣ በእውቀት አዘውትሮ በመስራት ከምንወዳቸው አንዳንድ ቦታዎች እንኳን በመቅረት የምንከፍለውን ዋጋ ማወቅ አለብን። የሚቀጥለው ቅድመ ሁኔታ ይህን ተግባር እውን ለማድረግ የሚያስፈልጉንን እቅዶች ማዘጋጀት፣ በቅደም ተከተል ማስቀመጥ፣ ምንም ነገር እንዳንረሳ ጥንቃቄ ማድረግ። በድንገት የምናድገው ጉዞ በድንገት ይፈርሳል። በሂደት ያደግንበትን ጉዞ ግን በሂደት ወደሚቀጥለው ለማሸጋገር አንቸገርም፣ ልምዱ ስለሚኖረን፣ ልምድ ስለምናዳብር። ስለዚህ ሁኔታዎችን በእቅድ ማስቀመጥ ነው የሚቀጥለው ትልቁ አስፈላጊ ሁኔታ። እዚህ ላይ ግልጽ መሆንን፣ ከራስ ጋር ሙሉ ንግግር ተነጋግሮ ማቀድን፣ ስናቅድ በቂ መረጃዎችን ይዘን ማቀድን፣ የኛ የህልማችን አካል መሆኑን ውስጣችን የማሳመንን ክህሎት ይጠይቀናል። ባንዴ መንካት ስኬታማ አያደርግም። ስኬት ደግሞ ምንም አይነት አቋራጭ መንገድ የለውም። በላብህ በወዝህ ጥረህ ግረህ ብላ በተባልነው መሰረት ስኬታማ ባለገንዘብ ለመሆን የሚያስፈልገውን እቅድ ማዘጋጀት፣ የዚህ ተከታይ ሁኔታ ይህን እቅድ በጥንቃቄ መተግበር። እዚህ ላይ ብዙዎቻችን ተግባራዊ ለማድረግ የምንቸገርባቸው ሁኔታዎች እቅዱን በስነ ስርዓት ካለማስቀመጣችንም በላይ የእቅድ አተገባበራችንን ያለመመዘን ከፍተኛ ክፍተቶች አሉብን። ከትልልቆቹ ባለገንዘቦች ጎራ ለመሰለፍ እና በህይወት ትልልቅ ስራዎችን ሰርቶ ከራስ አልፎ ከቤተሰብ አልፎ ለሀገር ታላቅ ግንባታ አስተዋጽኦ ለማድረግ ትልቅ የተግባር ሰውነት ይጠይቀናል። ገንዘብ በ system በስርዓቱ ከገባ ይባዛል፣ ያድጋል፣ ነገ ለትልቅ ችግር መፍትሄ ይሆናል። ስለዚህ እኒህን አራት ሁኔታዎች ጠንቅቀን ካከበርን የሚቀጥሉት ስኬታማ ባለሀብቶች የማንሆንበት ምንም ምክንያት የለም ማለት ነው። ስለዚህ የምንፈልገውን እንወቀው፣ የምንከፍለውን ዋጋ መስዋዕትነትን በደንብ እንረዳ። እነኚህ ነገሮች በጽሁፍ በእቅድ እናስቀምጣቸው፣ ያቀድነውን እንተግብር፣ የተገበርነውን እንመዝን፣ እያስተካከልን ጉዟችን እንቀጥል። የምናስቀምጠው ትልቁ ልንደርስበት የሚገባን ቁጥር ላይ እንደርሳለን። ያኔ ግልጽ ዓላማ ላይ ያስቀመጥኩልዎት 12 የህይወት ምሰሶዎቻችን በእምነታችን፣ በጤንነታችን፣ በተሰጧችን፣ በፈጠራና በመተግበራችን፣ ሀብት በማፍራታችን፣ በቢዝነስ ችሎታዎችን፣ በሌሎቹም የላቀ ደረጃ ላይ እንደርሳለን። ያኔ ይህ የላቀ ሁኔታ እኛንም ወደ ላቀ ትልቅ ደረጃ ያሸጋግረናል እና እነኚህን ነገሮች በደንብ አድርጋችሁ እንድተገብሯቸው ነው ማስተላልፍላችሁ። እኔ ተጠቅሜባቸዋለሁ። ብዙዎቹ ስኬታማ ሰዎች በዚህ ያለፉ ናቸው። እኒህን ሁኔታዎች ያሟሉ ናቸው። ይህንን በተግባር ለማየት ሰኔ 25 ያዘጋጀ ነው በራስ አምባ ሆቴል 8 ሰዓት ጀምሮ የሚካሄድ በጣም ቆንጆ ፕሮግራም አለን። ብቅ ብላችሁ መሳተፍ ትችላላችሁ። አህዱ ሬዲዮ አርብ ከ2 ሰዓት እስከ 3 ሰዓት ዘወትር በሳምንት የምናቀርበው ፕሮግራም አለ። ይከታተሉ። ወደ አእምሮ ማሰልጠኛችን ብቅ ብላችሁ ሰልጥኑ። ባዘጋጀናቸው 7 መጽሐፎቻችንና 6 ሲዲዎቻችን ተጠቀሙ። ጊዜው የሀብት ማፍሪያ ፈጣን ጊዜ ነው። ሁኔታዎችን አሟልተን ካልተጓዝን ግን አንዱ እንኳን ከጎደለን እድገታችን ጊዜያዊ ነው የሚሆን። የነ በቀለ ሞላ እድገት ጊዜያዊ አይደለም። የነ ቀኛዝማች ተስፋ ገብረስላሴ እድገት ጊዜያዊ አይደለም። የነ ቤተልሔም ጥላሁን እድገት፣ የነ ሳሙኤል ሰንሻይን ባለቤቶች እድገት ጊዜያዊ አይደለም። መሰረት ይዟል። መሰረት የጣለ ጉዞ ዛሬውን ጀምር። ሰላም ለሁላችንም። አመሰግናለሁ።
በስራ ፈጠራ ጥበብ ማለትም በ entrepreneurship የበለጸገ አእምሮ ከመሬት፣ ከገንዘብና ከሌሎችም ሀብቶች በላይ የግልና የሀገር የእድገት፣ የልማት፣ የብልጽግና ዋና ምክንያት ነው። ጂኒየስ የስልጠናና የምክር አገልግሎት ኃላፊነት የተወሰነ የግል ማህበር entrepreneurship ን በኢትዮጵያ ለማስፋፋትና ለማበልጸግ 1 ሚሊዮን ኢንተርፕሪነሮችን ለማፍራት ለማንኛውም የትምህርት ደረጃና የሥራ ዘርፍ በሚመጥን መልኩ ሲያሰለጥን ቆይቷል። አሁን ደግሞ ጂኒየስ ታላቅ እመርታ በማድረግ ከአእምሮ የ entrepreneurship ማስፋፊያ አገልግሎት ጋር ተዋህዶ አእምሮ ሆኗል። እስካሁን ከ900 ዙሮች በላይ አሰልጥኗል። ያካበታቸውን ሀገር አቀፍና ዓለም አቀፍ ልምዶችና የስኬታማ አሰልጣኞችን ታሪክ በበርካታ መጽሐፍት፣ ሲዲዎችና በዩቲዩብ ቻናሎቹ አማካኝነት ያካፍላል። በዚህም ብዙ ሺህ ስኬታማ ሰዎችን አፍርቷል። አሁን ተራው የእርሶ ነው። ሌሎችንም ይላኩ። በአንድ ወርና በ3 ወሮች የ entrepreneurship የቢዝነስ ሙያ ስልጠናና የምክር አገልግሎታችን ሕይወቶን ያሻሽሉ፣ ይለውጡ፣ ለሌሎችም ይተርፋሉ። አድራሻ ቦሌ መስመር ደንበል ሲቲ ፊት ለፊት አበሩስ ሕንፃ አራተኛ ፎቅ 400 ቁጥር ላይ እንገኛለን። ስልክ 0911 40 7753 ወይም 0949 04 69 24 ላይ ይደውሉ። ወደ አእምሮ ኢንተርፕሪነርሺፕ ማዕከል መምጣት ለራስ፣ ለሌሎችና ለሀገር ታላቅ ስጦታ ማበርከት ነው። አእምሮ።